ይህንን የመንግስት ኃላፊነት ይዘው ይህንን የሚያህል ከተማ ከሚያስተዳድረው አስተባባሪ ኮሚቴ አንዱ ሆነው የግል ህይወቱ አካባቢ ላይ ለቤተሰብ ጊዜ መስጠት፣ ለልጆች ጊዜ መስጠት፣ ለራስ ጊዜ መስጠት ነገር ላይታሰብ ይችላል። ግን እንዴት ነው ህይወትን manage አድርገው እየኖሩ ያሉት? ምንድን ነው የሚያዝናኑት? የአዲስ አበባ መንገዶች ለሌላው ማህበረሰብ ክፍት እንደሆኑት ለእርሶ ክፍት ሆነው እንደ ልቦ እየወጡ እየተዝናኑ የአካል ብቃት እየሰሩ ከልጆቹ ጋር enjoy እያደረጉ እየኖሩ ነው ወይ?
በጣም ጥሩ፣ ደስ ይላል። እንግዲህ ኃላፊነት የራሱ ወጪ አለው፣ የራሱ cost አለው። ወደዚህ ኃላፊነት ከመምጣት በፊት የተለያዩ ቦታዎች ላይ ሰርቻለሁ። እንደዚህ tough የሆኑ ተቋማቶች ላይ ለመምራት እድል አግኝቼ እንደዛ አይነት ቦታዎች ሰርቻለሁ። አዲስ አበባ ጋር ያለውን የስራ ሁኔታ ወስደን ስናይ አድካሚ ሊባል ቢችልም በጣም በጣም ደግሞ enjoy የምናደርግበት ነው። Enjoy የምናደርግበት ምክንያት ምንድን ነው? ደክመህ ለፍተህ ፍሬን ታያለህ፣ ውጤት ታያለህ። በኮሪደር ላይ እንኳን እኛ ማታ ቆመን ሰርተን አሰርተን ልናይ ይቅርና 11 ሰዓት 12 ሰዓት ሰው ሰዓት አይቶ ቤት የሚገባበት የነበረ culture ውስጥ ነው ያለፍነው። እንኳን ሌሊት 5 ሰዓት 6 ሰዓት ጂንስ ሱሪ አድርገህ ወይ ቱታ አድርገህ መንገድ ላይ ሆነ ወይ ሆነ ውስጥ ገብተህ ቆመህ የገመገምክ እንደዚህ ቢሆን እንዲህ እያረክ ብለህ የምታደርገው ይቅርና ማለት ነው። ስለዚህ እነዚህ እንትኖች የተወሰነ ጊዜን ይወስዳል፣ የቤተሰብ ጊዜን ይወስዳል፣ የግል የእረፍት ጊዜን ይወስዳል። እነዚህን ባያረግ ውጤት አይመጣም። አሁን የምናየው የመጣው ስራ የሆነ cost ያደረገ ኃይል አለ፣ ግን ህብረተሰቡ የተለወጠ ነው፣ ሀገር እየተለወጠ ነው፣ ከተማ የተለወጠ ነው። የትኛውም success ያለ ላብ ያለ ጥረት ግለሰብ ሊሆን ይችላል፣ ቡድን ሊሆን ይችላል፣ የሆነ ሊሆን ይችላል። ያለ እሱ ያለ ጥረት ያለ ላብ አይመጣም። ስለዚህ አገር እንዲቃና የሆነ ትውልድ መድከም አለበት። አገር ቀጥ ብላ እንድትወድ የሆነ ትውልድ መስዋዕትነት መክፈል አለበት። አባቶቻችን በአድዋ ላይ ህይወታቸውን ባይገብሩ፣ ደማቸውን ባያፈሱ፣ አጥንታቸውን ባይከሰክሱ ኢትዮጵያ ዛሬ እኛ እዛ ላይ በዛ ወቅት ያልነበርን ያልታሰብን ሰዎች ዛሬ የነሱን መስዋዕትነት የነሱን ድካም ነው መንዝረን ኢትዮጵያ በቅኝ ያልተገዛች የጥቁሮች ጀግና የሆነች ሀገር፣ ምሳሌች የሆነች ሀገር፣ ለነፃነቷ የተዋደቀች ሀገር ብለን የምንናገረው የሆነ ትውልድ በከፈለው ዋጋ ነው። ስለዚህ አሁንም እኛ ደግሞ ድህነት እና ኋላ ቀርነት እጃችን ላይ የወደቀ ተጨባጭ አሁን ያለንበት ሁኔታ ነው ያለው። ያ በአባቶቻችን የተከፈለው መስዋዕትነት የተከፈለው ዋጋ ሙሉ አይደለም። በኢኮኖሚ አልተደገፈም፣ በኢኮኖሚ አልታገዘም። እኛ ነፃ ነን ጀግና ነን እንላለን። በሌላ መልኩ ደግሞ በምንበላው በምንጠጣው ወይ ደግሞ በሚኖረን ነገር ራሳችንን ካለመቻላችን ጋር ተያይዞ ወገኖቻችን ሲሰደዱ ለተለያዩ ጉዳዮች ሲጋለጡ እናያለን። በጣም ለረዥም ዓመት የቆየች ከተማችን፣ ታሪክ ጠገብ የሆነ ከተማችን፣ የአፍሪካ ዋና መዲና ናት የምንላት ከተማችን፣ ሶስተኛው የዓለም አቀፍ ከተማ ነች የምንላት አዲስ አበባ ደክማ አርጅታ ጎስቁላ መንገዶቿ ለነዋሪዎቿም ለሌላውም ማይመች አይነት ሁኔታ ውስጥ ነው ያለው። ይሄ ሊቀየር የሚችለው የሆነ ዋጋ የሚከፍል የሆነ ጊዜውን ለዚህ invest የሚያደርግ ትውልድ ከተፈጠረ። በዚህ አጋጣሚ እኔ ክቡር ጠቅላይ ሚኒስትርን እጅግ በጣም አድርጌ ነው አመሰግን። ለእኛ እንደ ትልቅ energy የሆኑት አቅም የሆኑት በገባንበት እየሰራን ባለንበት ሁኔታ ገብቶ አይዟችሁ በርቱ ብሎ ሲሻቸው ቢሮአቸው ጠርቶ በርቱ፣ እንቀይራለን፣ ሀገር እንቀይራለን፣ ከተማችን እንቀይራለን፣ እንለውጣታለን፣ ቀና ብለን የምንሄድ ከተማ እንገነባለን፣ አዲስ አበባ እንደ ስሟ አበባ ውብ እናረጋታለን፣ በአፍሪካ የምትወደድ የምትመረጥ ከተማ እናረጋታለን የሚል ሞራል መስጠታቸው እኛ 4 ሰዓት ይሁን ማታ 6 ሰዓት ይሁን እኔ ያለ alarm ተነስቼ አላውቅም። 11 ሰዓት 11 ተኩል alarm የኔ በቃ ጠዋት እሱን በ alarm ነው የምነሳው። So እነዛ አይነት ድካም ውስጥ ነው የምንሰራው። ይሄ ግን ቤተሰብ ሌላው በጊዜ ገብቶ እራት አብሮ በልቶ ወይ ደግሞ ማለዳ ጠዋት ቁርስ አብሮ በልቶ የልጆቹን ሁኔታ ተከታትሎ በዚህ መልኩ ቤተሰቦቼ ተጎጂዎች ናቸው ማለት ነው። ያንን ግን ለማካካስ በተለይ ባለቤቴ ትልቁን ውለታ መውሰድ የምትችለው እሷ ነች። በአንዱ በኩል ካልተደገፍክ ገነባለሁ የምትለው ቤተሰብም ችግር ውስጥ ሊገባ ስለሚችል ትልቁን ሸክም ደግሞ የወሰደችው እሷ ነች፣ ባለቤቴ ነች። እና በልጆቹ በኩል ማድረግ የሚችል ፍላጎቱና ሀሳቡ ኖረኝ፣ ግን የስራው ሁኔታ በዛ መልኩ የሚወስድበት ነገር አለ። ነገር ግን እንደዛም ሆኖ በማገኘው ሂደት ውስጥ ባለችኝ ጊዜ ውስጥም ከቤተሰብ ከልጆች ጋር አብሮ ለመዋል አብሮ ለመጫወት ጥረት አደርጋለሁ። ይሄ ስራ አድካሚ ከመሆኑ ጋር ተያይዞ የሰውነት እንቅስቃሴ ማድረግ ካልተቻለ ከባድ ነው ሊሆን የሚችለው። ስለዚህ እኔ በሳምንት 3 ጊዜ የአካል ብቃት ስራ እሰራለሁ። የጂም ተቋማችን ውስጥ አለን። አመራሮች ሰብሰብ ብለን በሳምንት 3 ጊዜ ማክሰኞ፣ ሐሙስ፣ ቅዳሜ 1 ሰዓት የሚሆን 1 ሰዓት ተኩል የሚሆን እንደዚህ exercise አድርገን እንሄዳለን። አሁን እኔ ከዚህ interview መልስ ቢሮ ሄጄ ቱታዬን ቀይሬ ጫማ ቀይሬ ነው የምወጣው። ስለዚህ አዲስ አበባ አመራር ቢሮ ውስጥ ሁለት ልብስ አለው ማለት ነው። የስራ ልብስ አለው፣ የመስክ የስራ ደግሞ ልብስ አለው ማለት ነው። ይሄ common ነው። በቃ የትኛውን ቢሮ ውስጥ ብትሄድ ከሆነ ቦታ ውስጥ ቀይሮ የሚወጣበት ጫማ አድርጎ የሚወጣበት ሁኔታ ነው ያለውና ወደዚህ ባህል ተቀይሯል ማለት ነው።